እንኳን ደህና መጡ ወደ Lifestyle ኢትዮጵያ ቻናል። ዓላማችን የተሻለ ህይወት እንዲኖሩ እርስዎም ማገዝ ነው። ሰላም የ Lifestyle ኢትዮጵያ ቻናል ተከታታዮች፣ ምርጫችሁ ሆነን ከኛ ጋር ጊዜ ለማሳለፍ ስለመረጡን እናመሰግናለን። ለዚህ ቻናል አዲስ ከሆኑ እንኳን ደህና መጡ። Subscribe፣ like እና share በማድረግ ለህብረተሰባችን የተሻለ ህይወትና መንገዶች እንድናሳይ እንዲያግዙን በትህትና እንጠይቃለን። አብራችሁን ቆዩ። እንግዲህ ቀን 12ን ዛሬ እንጀምራለን። የምትፈልጉትን ነገር ላይ እንጂ በሌላችሁ ነገር ላይ አታተኩሩ በሚል ርዕስ ዛሬ ተማማርን እንቀጥላለን። እዚህ ጋር እንግዲህ ይህን ሀሳብ ስናነሳ አርስቶትል አንድ የተናገረውን ንግግር እንደ መቅድም አድርገን እንነሳለን ማለት ነው ዛሬ። እና ብርሃንን ለማየት ማተኮር ያለብን ድቅድቅ ጨለማ ወቅት ነው ይላል። ብርሃንን ለማየት ማተኮር ያለብን በድቅድቅ ጨለማ ወቅት ነው የሚል የአርስቶትልን አባባል ለዛሬ ቀን 12 የምትፈልጉትን ነገር ላይ እንጂ በሌላችሁ ነገር ላይ አታተኩሩ በሚል ሀሳብ ላይ ይህንን መነሻ እንማማራለን። ሰዎች የሚፈልጉትን ነገር የማያገኙበት እንግዲህ ቁጥር አንድ ምክንያት የሚፈልጉትን ነገር አለማወቃቸው ነው። ሁለተኛው ምክንያት ደግሞ ስለሚፈልጉት ነገር በሚናገሩበት ወቅት የማይፈልጉት ነገር ላይ ስለሚያተኩሩ በመሆኑ ነው። የሚያተኩሩበት ነገር ደግሞ እየጎላ ይመጣል። ያ ምን ማለት ነው? የምትፈልጉትን ነገር ላይ ከማተኮሩ ይልቅ የማትፈልጉትን ነገር ስለምታተኩሩ ነው። በዚህ ሂደት ውስጥ ታዲያ የምትፈልጉት ነገር ሳይሆን እናንተ የማትፈልጉት ነገር እየገነነ ይመጣል ማለት ነው። ለምሳሌ ምን ማለት ፈልገን ነው? ይሄን ነገር ቢሆንልኝ ደስ ይለኝ ነበር፣ ነገር ግን እያለን የምናተኩረው የምንፈልገው ነገር ላይ ሳይሆን የማንፈልገው ሊሆንበት የማይችልበት መንገድ ላይ እያተኮርን እንመጣለን። ስለዚህ በዚህ ምክንያት እንግዲህ በሁለተኛው ምክንያት በምትፈልጉት ነገር ላይ እንጂ በሌላችሁ ነገር ላይ አታተኩሩ የሚለውን ነገር አንዱ ችግሩ፣ የመጀመሪያው ችግር ሰዎች የሚፈልጉትን ነገር አለማወቅ ወይም የምትፈልጉትን ነገር አለማወቃችሁ ቁጥር አንድ ምክንያት ነው። ቁጥር ሁለት ምክንያት ደግሞ ስለምትፈልጉት ነገር በምትናገሩበት ወቅት የማትፈልጉትን ነገር ላይ ስለምታተኩሩ ነው። በዚህ መነሻ የምታተኩሩበት ነገር ደግሞ የማትፈልጉት ነገር ከሆነ የማትፈልጉት ነገር እናንተ ላይ እየጎላ ይመጣል ማለት ነው። ስለዚህ ከዛሬ ጀምሮ እንግዲህ የምትፈልጉት ነገር ላይ ማተኮርን አትዘንጉ ማለት ነው። ማተኮር አለባችሁ። ስለዚህ ሊነሳ የሚገባ አንድ ትልቅ ነገር ትኩረታችን ምን ላይ ነው የሚል የግል ጥያቄ፣ ትኩረታችን ምን ላይ ነው የሚል የግል ጥያቄ ያስፈልገናል። በጣም የግል ጥያቄ ያስፈልገናል። ትኩረታችን ምን ላይ ነው፣ ምን ላይ ነው የሚል እንግዲህ አዎንታዊ ወይስ አሉታዊ ነገር ላይ ነው፣ ባለፈው ወይስ በአሁን ጊዜ ላይ ነው የምታተኩሩት የሚለውን ጉዳይ በጣም በጣም ትኩረት ሰጥታችሁ ማሰብ መቻል አለባችሁ። ምን ማለት ነው? የምታተኩሩት ችግሩ ላይ ነው ወይስ መፍትሄው ላይ ነው? ይሄ እጅግ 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 ወሳኝ ነገር ነው። የምታተኩሩበት ነገር የእናንተን ቀጣይ እጣ ፋንታዎች የሚወስንበት ነገር ነው፣ ወይም ለእናንተ ሊሆንላችሁ ሊከናወን የታሰበውን ነገር የማጨናገፍ አቅም አላቸው፣ የማስተካከልም አቅም አላቸው ማለት ነው። ስለዚህ በዚህ መነሻ የስበት ህግን ለብዙ ሰዎች የማይሰራበት ምክንያትን እንግዲህ በንግግር መሀል ላይ የተረዳችሁ ይመስለኛል። እዚህ ጋር ነው እንግዲህ የስበት ህግ ለብዙ ሰዎች የማይሰራውና እነሱም ተስፋ የሚቆርጡበት ትልቁ ጉዳይ በሚፈልጉት ነገር ላይ እንጂ በሌላቸው ነገር ላይ አለማተኮራቸው ነው። በሚፈልጉት ነገር ላይ እንጂ በሌላቸው ነገር ላይ ማተኮራቸው ነው። ትኩረታችሁ ምን ላይ ነው? ትኩረታችሁ ምን ላይ ነው የሚለውን ጉዳይ እጅግ እጅግ በጣም አስፈላጊ ነገርና ሊታሰብ የሚገባበት ነገር ነው። እንግዲህ ትኩረታችሁ ምን ላይ ነው ሲባል እውነትም ትኩረታችን ምን ላይ ነው የሚል የግል ጥያቄ መጠየቅ አለባችሁ። እንግዲህ የዚህን training ዓላማ እንደምታውቁት የግል ጥያቄ ነው፣ የግል ነገር ነው። የማህበረሰብ፣ የባህል፣ የጋራ መተሳሰብ ወይ የማህበር ስምምነት ወይ የማህበረሰብ ስምምነት ወይም የማህበር ተቃርኖ ላይ ሳይሆን የግል የግል ነገሮቻችሁ ላይ ትኩረት እያደረጋችሁ እንድትሰሙኝ አበረታታለሁ። እና የትኛው ነው አዎንታዊ ወይስ አሉታዊ ነገር ላይ ነው? ሊሳኩ የሚችሉ ወይስ ሊሳኩ የማይችሉ ነገሮች? የት ጋር ነው ትኩረታችሁ? ትኩረታችሁ በየዩቲዩብ page ላይ፣ በየዜናዎች ላይ፣ በየቲክቶኮቹ ላይ፣ ብቻ በአጠቃላይ በ social media፣ በ broadcast ሚዲያዎች ላይ፣ አጠቃላይ ነገሮች ላይ ትኩረታችሁ፣ የእናንተ ትኩረታችሁ ምንድን ነው? የት ጋር ነው? መልካም መልካም ነገር ሲደረግ ነው? አንድ ባለሀብት 10 ሚሊዮን ብር አተረፈ ወይ 20 ሚሊዮን ብር አተረፈ ሲባል ነው ጆሮአችሁ የሚከፈተው ወይስ እንትና የሚባል ባለሀብት 20 ሚሊዮን ብር ከሰረ ሲባል ነው ደስ ደስ የሚላችሁ? የዚህ ጉዳይ፣ የዚህ መላምት፣ የዚህ ሂደት የእናንተን ህይወት ቀጣይነት ትክክል መሆንና ትክክል አለመሆን ግልጽ አድርጎ የሚያሳዩ ነገሮች መካከል አንዱ ትኩረታችሁ ምን ላይ እንደሆነ ማወቅ ነው።
ስለዚህ ባለፈው ነው ወይስ በአሁን ላይ ነው የእናንተ ትኩረት? የምታተኩሩባቸው ችግሮች ላይ ነው ወይስ መፍትሄዎች ላይ ነው የሚለውን እይታ በደንብ ዛሬ ከራሳችሁ ጋር ይጠያይቃችሁ አብረን እንድናሳልፍ ደግሜ አበረታታለሁ። እና ይሄ ነገር እጅግ እጅግ በጣም ወሳኝ ነገር ነው። በጣም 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 ወሳኝ የሆነ ነገር ነው። እዚህ ጋር ነው እንግዲህ ለብዙ ሰዎች የተዳረሰ፣ ብዙ ሰዎች ግን ሊረዱት የማይችሉ፣ ድፍን የዓለም ሕዝብ የሚያውቀው በተፈጥሮ ሂደቶችም በተፈጥሮ ስርዓቶችም በ universe ሕግም በዓለም ሕግም እንግዲህ በእያንዳንዱ የተፈጥሮ ሂደቶችና ክንውኖች ውስጥ ያለን ነገር ግን ማናየው የማይገባን፣ እንደውም አንዳንዴ የስበት ሕግ ሲባል ብዙ ሰው የሚያውቀው ግን በተግባር ያላጣጠመው በተግባር ያላየው ነገር ግን በጆሮ ብዙ ነገር የሰማው የስበት ሕግ ነው። እዚህ ጋር ነው እንግዲህ የስበት ሕግ የማይሰራበት ምክንያት፣ የስበት ሕግ ለብዙ ሰዎች የማይሰራውና እነሱ የሳቡት ነገር ተቃራኒ ሆኖ ሌላ ነገር ወደ ውስጥ ወደ ህይወታቸው የሚያመጣበት ምክንያት ይሄ ነው። በዛም መነሻ እነሱም ተስፋ የሚቆርጡበት ዋነኛው ምክንያት ትኩረት የሚያደርጉበት የሚፈልጉት ነገር ላይ ሳይሆን የማይፈልጉት ነገር ላይ ስለሆነ ነው። ያ ማለት ቅድም እንደነገርኳችሁ በንግግራችሁ ውስጥም ይመጣል። እንደ ምሳሌ ደግሜ ባነሳው ለምሳሌ የሆነ ነገርን ማሳካት፣ የሆነ ነገርን ህልም ክንውን፣ የእናንተ ህልም ወደ ተግባር እንዲመጣ እንዲከናወን አሰባችሁ እንበል እና በዚህ መነሻ መኪና መግዛት እፈልጋለሁ፣ ነገር ግን ብላችሁ ብር የለኝም፣ አሁን ላደርገው አልችልም፣ አገሩ ሰላም አይደለም፣ ተወዷል፣ ታክስ በዝቷል፣ የዶላር ምንዛሬ ጣራ ነክቷል። ስለዚህ ብላችሁ ስታስቡ የበለጠ ትኩረታችሁ የሚሆነው በንግግራችሁ የምትፈልጉት መኪና መግዛት ላይ ሳይሆን መኪናውን ልትገዙ የማትችሉባቸውን ሁነቶችና ሂደቶች ነው ትኩረታችሁ የሚሆነው። ስለዚህ የበለጠ ደግሞ ትኩረታችሁ ባረፈበት ነገር ላይ ወደ እናንተ መሳቡ የዓለም ሕግ ነው፣ የ universe ሕግ ነው፣ የማይቀር ጉዳይ ነው። እናም ደግሞ እዚህ ጋር አንዳንዴ እንደዚህ የሚሉም ሰዎችም ደግሞ ይኖራሉ። ገንዘብን እየሰበሰብኩ ነው፣ ባለጸጋ ነኝ፣ ነገር ግን በሌላ ጎኑ አብዛኛውን ጊዜያቸውን የሚያተኩሩት ባካፈሉት ወይም በቤት ወጫቸው ላይ ወይም በሚያወጡት ገንዘብ ላይ ወይም ብዙ ገንዘብ ባላገኙባቸው ነገር ላይ ሲሆን ገንዘብ ይርቃል። ምን ማለት ፈልጌ ነው? ብዙ ሰዎች ሌላም ተጨማሪ ምሳሌ መስጠት ከፈለግን ገንዘብ እየሰበሰብኩ ነኝ፣ ባለጸጋ ነኝ የሚል ፍላጎት ይኖራቸዋል። ገንዘብ የመሰብሰብ፣ ገንዘብ የማካበት፣ ባለጸጋ የመሆን ፍላጎት ይኖራቸዋል። ነገር ግን ያንን ፍላጎታቸውን ወደ እነሱ የማይመጣበት ምክንያት ባለጸግነት መሆንና ገንዘብ ባለገንዘብ መሆን የማይመጣበት ወደ እነሱ ህይወት ውስጥ እነሱ የፈለጉት ነገር በእነሱ ላይ የማይከናወንበት አንዱና ትልቁ ነገር ከዛ በኋላ ገንዘቡን አግኝተው የሚያጠፉበት ነገር ላይ ትኩረት ስለሚያደርግ ነው። ያ ምን ማለት ነው? ወጪያቸው ያስጨንቃቸዋል ማለት ነው። ይሄን ያን እንደዚህ ላረግ ነው፣ ይሄን ብር ላወጣ ነው፣ ይሄ ሊሆን ነው፣ እንደዚህ አይነት ነገር ታክስ ልከፍል ነው፣ በዚህ መንገድ ይሄን ነገር ላረግ ነው እያሉ የሚጨነቁበት ጭንቀት አለ። ስለዚህ የፈለጉትን ያክል እንኳን ገንዘብ ቢሰሩ እነዚህ ሰዎች የበለጠ ትኩረታቸው የሚፈልጉት ነገር ላይ ሳይሆን የማይፈልጉት ነገር ላይ ነው። ስለዚህ ትኩረታቸው ባለበት ነገር ደግሞ ያው ልብ ባለበት መዝገብ አለ እንደሚባለው ልክ እነሱ ትኩረታቸው ያለበት ነገር ላይ ክንውኑ እየተሳበ ይመጣል ማለት ነው። እና ይሄ የስበት ህግም በዚህ ጉዳይ በደንብ አድርጋችሁ እንድትረዱት በተለይ በምትፈልጉት ነገር ላይ እንጂ በሌላችሁ ነገር ላይ አታተኩሩ የሚለውን ሀሳብ ከዚህ ጋር ማገናኘታችሁ ማንሳት አለባችሁ። እናም ምን ይከሰታል ብላችሁ ታስባላችሁ? የማትፈልጉት ነገር ላይ በብዛት የምታተኩሩ ከሆነ የማትፈልጉትን ነገር መሳብ ትጀምራላችሁ ማለት ነው። እናም በዚህ አካሄድ የማትፈልጉትን ነገር በትኩረት በጣም በትኩረት እየሳባችሁ እያመጣችሁ ያንን ነገር እያብሰለሰላችሁ ወደ ውስጣችሁ ይሄ ነገር ሊሆን አይችልም፣ ይሄ ነገር የማይሆንበት ምክንያት ይሄ ነው እያላችሁ እያሰባችሁ በመጣችሁ ቁጥር ከምትፈልጉት ይልቅ የማትፈልጉትን ነገር ወደ ህይወታችሁ እየሳባችሁ ትመጣላችሁ ማለት ነው። እና አንዳንዴም የምታተኩሩባቸው ነገሮች በብዛት የምትስቧቸው ኃይሎች ሁሉ ወደ ትኩረቶቻችሁ አቅጣጫ የሚፈሱ ይሆናሉ። ምን ማለት ነው? የምታተኩሩባቸው ነገሮች ነው በብዛት የምታስቡት። ያን ደግሞ የምታስቡት ደግሞ ያሏችሁን ኃይሎች በሙሉ ወደ ትኩረታችሁ አቅጣጫ የሚፈስ ይሆናሉ። በዛ ትኩረታችሁ አቅጣጫ መፍሰስ ደግሞ ስለ ዓለም ያላችሁ ግንዛቤ በዛ ትኩረታችሁ መጠን ይወሰናል ማለት ነው። እና መልካም አጋጣሚዎች ላይ ማተኮር አትችሉም። መልካም ነገሮች መታየት አይችላችሁም። መልካም ነገሮች ላይ ማተኮር አትችሉም። የሚታያችሁ አሉታዊ የሆኑ አዎንታዊ መልካም መልካም ሳይሆን ሊሆኑ የማይችሉ ነገሮች ላይ ታተኩራላችሁ። ስለዚህ ይህን ነገር በደንብ አይምሯችሁ ውስጥ ዛሬ ልታብሰለስሉት ይገባል። እዚህ ጋር እንግዲህ በደንብ አንድ ግልጽ ነገር አድርገን ወደ ሌላው ሀሳቦቻችን ማለፍ የሚገባን ነገር ትኩረት ራሱ ምን ማለት ነው? አሁን ብዙ ጊዜ ትኩረታችሁ ትኩረት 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 የሚባል ነገር ብዙ ጊዜ ሰምታችሁ ሊሆን ይችላል እና ትኩረት ምን ማለት ነው? ትኩረት ምን ማለት ነው የሚለውን ትርጓሜ በደንብ በደንብ በቻልነው መጠን ለማብራራት እንሞክራለን እንግዲህ ባለን ጊዜና የትኩረት ትርጉም ላይ የተግባባ ምልከታ ሊኖረን ይገባል። እንግዲህ ያንን ነገር ለማንሳት ምናልባትም እንግዲህ በልጅነታችን ይህን ጉዳይ በልጅነታችሁ ሁለተኛ ሶስተኛ ክፍሎች ላይ በደንብ አራተኛ አምስተኛ ክፍል በደንብ ተግብራችሁት ያለፋችሁት ነገር ይሆናል። ምን ማለት ነው? ምናልባት በልጅነታችን በሶስት ነገሮች ተደስታችሁ አልፋችሁ ይሆናል። እነዛም መጫወቻዎች ግን ትልቅ የትኩረት ህግን ሳታቁትም አውቃችሁትም ቢሆን በዛ ሂደት ውስጥ ተጫውታችሁ ተአምር የሰራችሁ እስከሚመስላችሁ ድረስ ብዙ ነገሮችን አድርጋችሁ ሊሆን ይችላል። እነዛ ነገሮች እንግዲህ ፀሐይ፣ አጉሊ መነጽር ወይም ሌንስ እና ወረቀት ናቸው። እርግጠኛ ነኝ አስተውላችኋል ብዬ አምናለሁ። መስታወት ወይም ሌንሱን በፀሐይና በወረቀቱ መካከል በመያዝ የፀሐይ ጨረሩን ወደ ወረቀት ስታስተላልፉት ወረቀቱ የመቃጠሉና ያለመቃጠሉ ጉዳይ የሚወሰነው አንድ ነገር ላይ ብቻ ነው። ገብቷችኋል ያልኩት? አስተውሉ። እንግዲህ መስታወቱ አላችሁ፣ ሌንሱ በፀሐይና በወረቀቱ መካከል ትይዙታላችሁ ያንን አጉሊ መነጽር ወይም መስታወት። የፀሐዩ ጨረር ወደ ወረቀቱ ሲያርፍ ወረቀቱ የማቃጠሉና ያለማቃጠሉ ጉዳይ የሚወስነው አንድ ነገር ብቻ አለ። ያ ነገር ምን ይመስላችኋል? ምን ይመስላችኋል? በመስታወቱ ውስጥ የሚያልፈው የጨረር ሙቀት ስፋትና መጠን፣ ያ ደግሞ በሰፋና ባነሰ ቁጥር የሚሰጠው ትኩረት በጣም የተለያየ ነው። ስለዚህ ትኩረት የጎደለው ከሆነ ወረቀቱ ከማሞቅ ያለፈ ተጽዕኖ የለውም። የፀሐዩ ብርሃን ግን በትክክለኛው ርቀት ላይ ሆኖ፣ በደንብ እዚህ ጋር ስሙ። የፀሐዩ ብርሃን በትክክለኛው ርቀት ላይ ሆኖ የተሰበሰበና በአንድ ጠባብ ቦታ ላይ ካተኮረ አጠቃላይ ኃይሉ ወደ ወረቀቱ ይሰበሰብና ወረቀቱ ሙሉ በሙሉ መቃጠል ይጀምራል። ጨረር ያለፈበት ወይም የፀሐይ ብርሃኑ በትኩረት እዛ ቦታ ላይ ያረፈበት ቦታ በቶሎ ይቃጠላል ማለት ነው። ይሄ ነው እንግዲህ ትኩረት ኃይል። ትኩረት ኃይል በደንብ በደንብ በልጅነታችሁ ያጣጣማችሁት ሁኔታ ስለሆነ ብዙም ግራ ይገባችኋል ብዬ አላስብም ይህ ሀሳብ። እናም ትኩረት ማለት ለመሆንና ለማድረግ የምትፈልጉትን ነገር ማወቅና በዛ መሆንና ማድረግ የፈለጋችሁበት ነገር በዛ አቅጣጫ ላይ የማተኮር ውጤት መገንባት ማለት ነው። በዚህኛው ትኩረት ትርጉም ከተግባባን ብዙ ነገሮቻችሁን መቀየር ትችላላችሁ። እና አንዳንድ ሰዎች በአጭር ጊዜ ውስጥ ብዙ የሚያከናውኑት፣ ሌሎች ደግሞ በዚያ ጊዜ ገደብ ውስጥ ምንም ሳይሰሩና ሳይታገሉ የምታዩት ለምንድን ነው? ይሄ ነው ትልቁ ጉዳይ። ለምንድን ነው ብላችሁ ታስባላችሁ? አንዳንድ ሰዎች ብዙ በየቀኑ በጣም ብዙ ይለፋሉ፣ ብዙ ይጥራሉ፣ ብዙ ወደዛ ወደዚህ ይላሉ፣ ግን በህይወታቸው ላይ የሆነ ነገር አይለውጥም፣ የሆነ ጠብ ያለ ነገር አይመጣም። አንዳንድ ሰዎች ደግሞ የሆነ ጊዜ ብቻ ይንቀሳቀሳሉ፣ የሆነ ነገር ያደርጋሉ። በጣም ረጅም ሰዓት ከሰሩና ከታገሉት ሰዎች በላይ ውጤታማ ይሆናሉ። ለምን ብላችሁ ጠይቃችሁ ታውቃላችሁ? ለምንድን ነው እንደዚህ አይነት ልዩነት ያለው ብላችሁ አስባችሁ ታውቃላችሁ? እንግዲህ እዚህ ጋር ነው ትልቁ ቁም ነገር ያለው። እርግጠኛ ነኝ በፍጥነትና በትኩረት ብላችሁ መልሳችሁ ሊሆን ይችላል። አንድን ነገር አተኩራችሁ ከጀመራችሁት ነገሮች በፍጥነት መከናወን ይጀምራሉ። ምን ማለት ነው? የምትፈልጉትን ነገር ላይ ባተኮራችሁ ቁጥር የምትፈልጉትን ነገር መሳብ ትጀምራላችሁ። የምትፈልጉትን ነገር ላይ በቀጥታ በአቅጣጫ ያንን ይሄን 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 ነው የምፈልገው ብላችሁ ዝርዝር የሆነ ነገሩን ባወጣችሁ ቁጥር ያ የምትፈልጉት ነገር በፍጥነት ወደ እናንተ መከናወን ይጀምራል። እና ድንገት ከዚህ የተለየ መልስ እየመለሳችሁ ያላችሁ ሰዎች አሁንም በትኩረት እንድታዳምጡ፣ ዛሬ እንግዲህ ትኩረት ቀን ነው፣ በትኩረት እንድታዳምጡ እናበረታታለን። እና የሚገርመው አሁን ምናልባት አሁን የምታከናውኑት ነገር የላቀና የበዛ ነገር ማከናወን እንደምትችሉ እያወቃችሁ ነገር ግን ግራ ከገባቸው ሰዎች መካከል አንዱ እናንተ ልትሆኑ ትችላላችሁ። እዚህ ውስጥ ያላችሁት በጣም ብዙ ወጥናችሁ ጥቂት አከናውናችሁ ይሆናል። ብዙ አቅዳችሁና ጀምራችሁ የቀጠላችሁት ነገር ግን ጥቂቶች ከሆኑ የትኩረት ችግር ሊኖርባችሁ ይችላል። ስለዚህ ይህን ችግራችሁ መፍታት አለባችሁ። ምን ማለት ፈልጌ ነው? በድጋሚ በጣም ብዙ ወጥናችሁ ጥቂት ካከናወናችሁ፣ በጣም ብዙ አቅዳችሁ ትንሽ ከጀመራችሁ፣ ትንሽ ጀምራችሁ የቀጠላችኋቸው ነገሮች ደግሞ ከዛ ውስጥ ከትንሾቹም እንኳን ጥቂት ከሆኑ የትኩረት ችግር ሊኖርባችሁ ይችላል። ስለዚህ ይሄን የትኩረት ችግር ልትቀርፉበት የሚገባን solution መፈለግ መቻል አለባችሁ ማለት ነው። እና እነዛ solution ኖች ደግሞ እንደመጠቆም የተወሰኑ ሀሳቦችን ደግሞ እናነሳሳላችሁ። እያንዳንዱን አረፍተ ነገር ካዳመጣችሁ በኋላ በትክክል ከ1 እስከ 10 ለራሳችሁ የውጤት መገምገሚያ መስጠት አለባችሁ ማለት ነው። ከ1 እስከ 10፣ 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10 የሚሉ ማርኮችን ለራሳችሁ መስጠት አለባችሁ ማለት ነው። ስለዚህ አንደኛው የግል መጠይቃችሁ እንግዲህ መሆን ያለበት የትኩረት አቅጣጫችሁና ትኩረታችሁን የምትገመግሙበት ወይም ያላችሁን የትኩረት ደረጃ ለራሳችሁ የምትገመግሙበት መጠይቅ ነው ማለት ነው። እና የመጀመሪያው ጥያቄ በቀጠሮችና በስብሰባዎች በሰዓቱ የመገኘት ሁኔታችሁ ምን ይመስላል? በቀጠሮችና በስብሰባዎች በሰዓቱ የመገኘት ሁኔታችሁ ምን ይመስላል? ሁለተኛው ጥያቄ እንግዲህ አንድን ስራ ጀምሮ የመጨረስ ሁኔታስ ምን ይመስላል? ይህንንም ከ1 እስከ 10 ውጤት ስጡበት። ሶስተኛ፣ አንድ ነገር ለማከናወን ታስቡና ነገር ግን ሌላ ቀን ሳታስተላልፉ በዕለቱ የመጀመር ሁኔታ። ለምሳሌ ሰኞ አረገዋለሁ ብላችሁ ሰኞ ሲመጣ አይ ሰኞ ሳይሆን ማክሰኞ አረገዋለሁ የማለት ሁኔታችሁስ ምን ላይ ነው ማለት ነው። አራተኛ፣ የአንድ የተግባር ውጤትን አስመልክቶ ግልጽ የሆነ ግብ የማውጣት ሁኔታችሁ ላይ እንዴት ነው? አንድ ልትሰሩት ያሰባችሁት የተግባር ውጤት አስመልክቶ ግልጽ የሆነ ግብ የማውጣት ሁኔታ ላይ እንዴት ናችሁ? ከ1 እስከ 10 ውጤት ስጡ። አምስተኛ፣ በስብሰባ ወቅት ሆነ ከሰዎች ጋር ባላችሁ ግንኙነት ወቅት የሞባይል ስልካችሁን የማንሳት ሁኔታ ወይም ሞባይላችሁን ደጋግሞ ደጋግሞ የማየት የመመልከት ሁኔታ ላይ እንዴት ናችሁ? ከ1 እስከ 10 ውጤት ስጡ። እርግጠኛ ነኝ 0 ወይ 1፣ 2 ወይ 3 ነው የምንለው አብዛኞቻችን ይህን ነገር ውስጥ ስለምንገባ እና ጥሩ ከሆናችሁ ከፍ ያለ ማርክ ነው የምትሰጡት። ዝቅተኛ የሆነ ግምገማ ካላችሁ ደግሞ ከ5 በታች ነው የምትሰጡት። Average ከሆናችሁ ደግሞ 6፣ 7፣ 8 ነው። የዚህን የውጤት አሰጣጥ ሂደታችሁን በደንብ ግልጽ ለማድረግ ያክል። ስድስተኛ፣ ከኢሜይል፣ ከፌስቡክ፣ ከቲክቶክ፣ ከዩቲዩብ፣ ከሞባይላችሁ፣ ከኤሌክትሮኒክስ መሳሪያዎች፣ ከቴሌቪዥን፣ ከዲሽ፣ ከፊልሞች፣ ከኮምፒውተር፣ ከላፕቶፖች፣ ከነዚህ መሳሪያዎች ውጭ ካለምንም መጨናነቅ ለሰዓታት ተለይቶ የመቆየት ሁኔታችሁ ላይ ከ1 እስከ 10 ስንት ትሰጣላችሁ? ዝቅተኛ ውጤት ከሆነ ያው እንግዲህ ዝቅ ያለ ቁጥር ነው የምትሰጡት። ሰዎች ሲናገሩ ምን አይነት መልስ እንደምትሰጡ ከማሰብ ይልቅ ሙሉ ትኩረታችሁን ለሰዎች የመስጠት ሁኔታ ላይ ከ1 እስከ 10 ነጥባችሁ ስንት ይሆናል? ስምንተኛው መጠይቅ፣ አዲስ የተዋወቃችሁትን ሰው ስም ከትንሽ ደቂቃዎች በኋላ ብትጠየቁ የማስታወስ ሁኔታችሁስ ምን ይመስላል? ከ1 እስከ 10 አሁንም ውጤት ስጡ። ዘጠነኛ፣ የማህበራዊ ህይወታችሁን የጓደኛና የስራ ሁኔታችሁን ካላግባብ ወደ ቤት ይዞ በመሄድ ከቤተሰብ ጊዜ ጋር የመደባለቅ ሁኔታችሁ ምን ይመስላል? በደንብ ግልጽ ላድርግላችሁ። ለምሳሌ አንዳንድ ሰዎች ስራቸውንም ቢሮ መጨረስ ያለባቸውን ስራ ተሸክመው ቤት ይመጡና የቤተሰብ ጊዜ ያበላሻሉ። ውጭ አግኝተው ውጭ ጓደኝነታቸውን ታሪክ መጨረስ የሚገባቸውን ሰዓት ቤት ጓደኞቻቸውን እንዳለ ቤት ይሰበስቡና ቅዳሜ እሁድ ከሚስትና ከልጆቻቸው ወይም ከባልና ከልጆቻቸው ጋር ማሳለፍ ያለባቸውን ጊዜ ውጥንቅጥ ውስጥ ይከቱታል። እንደዚህ አይነት ሁኔታችሁ ላይ ከ1 እስከ 10 ስንት ሰጣችሁ እያለን ነው። አስረኛ፣ ከቤተሰብ ጋር ማሳለፍ የሚገባችሁን ጊዜ ለሞባይል ስልክ ጥሪዎችና ለተለያዩ የመዝናኛ ብዙሃን ከመስጠት የመቆጠብ ሁኔታችሁስ ምን ይመስላል? 10ኛ። 11ኛ፣ በኃላፊነት የተረከባችሁትን ስራ መካከልም ሆነ በአስፈላጊ ስብሰባዎች መካከል ትኩረታችሁን ከሞባይል ስልክ ጥሪ ላይ የማንሳት ሁኔታስ ከ1 እስከ 10 ስንት ትሰጣላችሁ? 12፣ ለሰዎች አደርጓለሁ ብላችሁ የገባችሁትን ቃል ባላችሁበት ቀንና መንገድ የመፈጸም ሁኔታችሁስ ምን ይመስላል? ከ1 እስከ 10 ይህንንም የትኩረት ሁኔታችሁንም ውጤት እንድትሰጡ አበረታታለሁ በድጋሚ። 13፣ ከሰው ጋር ስትነጋገሩ የአይናችሁ ትኩረት ከሰውየው ላይ ሳታነሱና ሳታምታቱ የማዳመጥ ሁኔታችሁስ ምን ይመስላል? ከ1 እስከ 10 ይሄኛውንም ውጤት እንድትሰጡ አበረታታለሁ። 14ኛ፣ ከአንድ በላይ ቀጠሮ ያለመያዝና ጊዜያችሁን የማዋቀር ሁኔታ ላይ ከ1 እስከ 10 ራሳችሁን ገምግማችሁ ውጤት ስጡ። 15ኛውና የመጨረሻው ጥያቄ፣ ሰዎች ላወሩባችሁ ክፉ ወሬ ወይም ለተደረገባችሁ ነገር አጸፋ ለመመለስ ከመሯሯጥ ይልቅ ዋናው ዓላማችሁ ላይ የማተኮር ሁኔታችሁን ከ1 እስከ 10 ውጤት ስጡ። እንግዲህ በእያንዳንዷ ንግግርና አረፍተ ነገር ውስጥ የእናንተ የራሳችሁ የሰጣችሁት ውጤት ድምር የምትደምሩበትን ሂደቶች እንግዲህ ላሳውቃችሁ። 15 ጥያቄዎች እንግዲህ የግል ጥያቄ ተጠይቃችኋል። እናንተም የግል ራሳችሁን የግል ጥያቄ ጠይቃችኋል። ስለዚህ መልሶቻችሁ የእናንተ ነው የሚሆነው። ማንም ሰው እንግዲህ comment ላይ የተሰጠውን ውጤት ባይጽፍ አበረታታለሁ። ለምን? የግል ጥያቄና መልስ ስለሆነ። ስለዚህ ውጤታችሁን እንግዲህ 15 ውጤቶች ሰጥቷችኋል። 15 ቁጥሮች አሏችሁ። ስለዚህ 15ቱን ጥያቄዎች ተጠይቃችሁ የሰጣችኋቸውን መልሶች ወይም ቁጥሮችን መደዳ ትደምሯቸዋላችሁ። የዚህ ድምር ውጤት ከ135 እስከ 150 ከሆነ ያተኮረ የህይወት ዘይቤ ውስጥ እንዳላችሁ ያመለክታል። ምን ማለት ነው? በትኩረት የሚቃኝ የህይወት ዘይቤ ውስጥ ናችሁ ማለት ነው። ውጤታችሁ ከ105 እስከ 120 ከሆነ የህይወት ዘይቤ መስመራችሁን ገና በትኩረት ላይ ገንብታችሁ እያደገ መሆኑን የሚጠቁም ነገር ነው። ውጤታችሁ ከ60 እስከ 90 ከሆነ የትኩረት ደረጃችሁ የወረደና መሻሻል እንዳለበት አመልካች ነው። የውጤት ደረጃችሁ መሻሻል እንዳለበት፣ የወረደና መሻሻል እንዳለበት አመልካች ምልክት አላችሁ ማለት ነው። እንግዲህ የመጨረሻ ውጤት ከ1 እስከ 30 ድምር ውጤታችሁ ከ1 እስከ 30 ከሆነ ከትኩረት ቀጠና እጅግ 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 ሩቅ ሩቅ የሆናችሁ መሆኑን ላበስራችሁ እወዳለሁ። በተለይ እናንተ ሰዎች ከ1 እስከ 30 ውጤታችሁ የሆነ ዝቅተኛ የሆነ የትኩረት ደረጃ ውስጥ ነው ያላችሁት። ስለዚህ ራሳችሁን በዚህ ትኩረት ደረጃ ውስጥ ገምግማችሁ ያላችሁበትን ደረጃ ማወቅ ትችላላችሁ ማለት ነው። ቀደም ብለን እየጠየቅን በነበረው ጥያቄዎች እንግዲህ አሁን ወደ እናንተ ባመጣናቸው የግል ጥያቄዎች ውስጥ ራሳችሁን ግምገማ የገመገማችሁ ይመስላል። ስለዚህ ትኩረት የተሞላበት ህይወት ለመኖር የሚረዷችሁን በዛውም ራሳችሁን የምትገመግሙባቸው መለያ ጥያቄዎችን ካነሳን በኋላ ዝርዝር ነገር ውስጥ እንምጣ። ለምሳሌ ከየት ተነስታችሁ የት እንደምትደርሱ ማወቅ የትኩረት አቅጣጫችሁን እንድታሳድጉ፣ ያላችሁን የትኩረት መጠንም ከፍ እንድታደርጉ የሚጠቅሟችሁን መስተጋብሮች እያነሳን እንመጣለን ማለት ነው። የመጀመሪያው ከየት እንደተነሳችሁና የት እንደምትደርሱ ማወቅ። ስለዚህ ለራሳችሁ መጠየቅ ያለባችሁ ነገር ያለሁት የት ነው? ወዴት መድረስ እፈልጋለሁ? እዚህ ደረጃ ለመድረስ የፈለግኩት መቼ ነው? የሚል ሶስት ግልጽ የሆኑ የግለሰባዊ ጥያቄ የግል ጥያቄዎች ራሳችሁ መጠየቅ አለባችሁ። እነዚህን ጥያቄዎች በሚገባ አስባችሁ መመለስ አለባችሁ። እና እነዚህን ጥያቄዎችም ደግሞ አስባችሁ የመለሳችሁ ሰዎች የራሳችሁን መንገድ እየጠረጋችሁ ያላችሁ ሰዎች ወይም ደግሞ የጠረጋችሁ ሰዎች ናችሁ ማለት ነው። ለምን? ግልጽ የሆነ ነገር አንስታችኋል። ያላችሁበትን ቦታ ታውቃላችሁ። ወዴት መሄድ እንደምትፈልጉ ታውቃላችሁ። የት መድረስ እንደምትፈልጉ ታውቃላችሁ። እዚህ ጋም ደግሞ ለመድረስ አሁን የምታስቡበት ቦታ ወይም በህይወታችሁ ውስጥ አረገዋለሁ፣ አሳካዋለሁ ብላችሁ የትኩረት አቅጣጫችሁን ማስቀመጥ የፈለጋችሁበትን ነገር መቼ መድረስ እንዳለባችሁም ታውቃላችሁ። እና ይህን ነገር በደንብ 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 መሰረታዊ የሆኑ የትኩረታችሁን የማሳደጊያ ምልክቶች ናቸው። እና እነዚህን ሶስት ጥያቄዎች በትክክል ምንድን ነው የምፈልገው፣ የት ነው የማገኘው፣ መቼ ነው የማገኘው፣ እንዴት ነው የማገኘው የሚለውን ጉዳይ ትኩረታችሁ እዛ ላይ አድርጋችሁ ብዙ ነገሮቻችሁ መስራት አለባችሁ ማለት ነው። ሁለተኛው ነገር ደግሞ በአንድ ጊዜ አንድ ነገር ላይ የማተኮር ብቃት ማለት ነው። እንግዲህ አንድ ሰው ያተኮረ የህይወት ዘይቤ ወይም lifestyle፣ ያተኮረ lifestyle ወይም የህይወት ዘይቤ አዳብሯል ሊባል የሚችለው በአንድ ጊዜ አንድ ነገር ላይ የማተኮር ጥበብ ሲኖረው ነው። ለምሳሌ እናንተ ጂንስ ልትገዙ 22 ትሄዳላችሁ፣ ወይም ፒያሳ ትሄዳላችሁ፣ ወይም መርካቶ ትሄዳላችሁ። ጂንስ ለመግዛት ነው የሄዳችሁት። እናንተ ጂንስ ለመግዛት ሄዳችሁ ጫማ ታያላችሁ፣ ቲሸርት ታያላችሁ፣ ሳህን ታያላችሁ፣ መጋረጃ ታያላችሁ፣ ሶፋ ታያላችሁ። ምንም የማታዩት ነገር አለ። እንደውም አንዳንዴ መኪና መሸጫ ውስጥ ገብታችሁ ታያላችሁ። ፕላናችሁ፣ ትኩረታችሁ የጂንስ ዋጋን አውቆ መጠይቆ መምጣት ነው ወይም ደግሞ ጂንስን መግዛት ነው። ይሄ ነገር ላይ አብዛኞቻችን ምስቅልቅል ያለ የአኗኗር ዘይቤ ውስጥ የምንገባበት ትልቁ ጉዳይ የምንፈልገው ነገር ላይ ከማተኮሩ ይልቅ የማንፈልጋቸው ነገር ላይ በማተኮር ጊዜዎቻችንን ስለምናቃጥል እና በአንድ ጊዜ አንድ ነገር ላይ የማተኮር ብቃት ለትኩረታችሁ እድገት ከፍ ማለት ለወደፊት ላላችሁ የህይወት መስመሮችና የህይወት አቅጣጫዎች፣ የህይወት ጉዞዎች እጅግ በጣም የሚጠቅማችሁ ነገር ነው። እና በአንድ ጊዜ አንድና ሁለት ነገር በላይ ለማከናወን የሚፈልግ ሰውና ከዚህም ከዛም ሳይሆን የቀረ ወይም ደግሞ ሁሉንም ነገር ነካ ነካ አድርጎ በቅጡ ሳይሰራ ያለፈ ሰውን ያመለክታል። ሁሉን ነገር ነካ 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 አድርጎ የሚያልፍ ሰው ማለት ነው። እዚህ ጋም እዛ ጋም እዚህ ጋም እዛ ጋም ብዙ ስራ ብዙ ነገር በአንዴ ማከናወን የሚፈልግ ይመስለዋል። ግን የትኩረት አቅጣጫው አንድ ነገር ላይ ከሆነ በጥንቃቄ ያንን ነገር ይፈልጋል። ስለዚህ የሚፈልገው ነገር ላይ እንጂ የማይፈልገው ነገር ላይ አያተኩርም ማለት ነው። ለምን? የትኩረት አቅጣጫው አንድና አንድ ነገር ላይ ይሆናል። ስለዚህ ይህን ክህሎት እናንተ ማዳበር አለባችሁ ማለት ነው። ሶስተኛው የምትፈልጉትን ነገር ማወቅ። የምትፈልጉትን ነገር ማወቅ እጅግ በጣም ጠቃሚ ነው በህይወታችሁ መስመር ውስጥ። ያ ምን ማለት ነው? የትኩረት ሚስጥር የገባው ሰው የሚፈልገውን የሚያውቅና በዚያም አቅጣጫ የሚገነባ ሰው ነው። ምን ማለት ፈልጌ ነው? ምን ማለት ነው የሚገነባ፣ በዛ አቅጣጫ የሚገነባ? ለምሳሌ ምንድን ነው የምትፈልጉት? ምንድን ነው ማድረግ የምትፈልጉት? ሆቴል መገንባት ነው የምትፈልጉት? በጣም ጥሩ። ሆቴል መስራት፣ ህንፃ መገንባት አላልኩም። ሆቴል፣ ህንፃ፣ ከዛ ህንፃ ወደ ሆቴል የሚሆን። ስለዚህ እሱን መገንባት የምትፈልጉ ከሆነ ስለ ሆቴል management ማወቅ አለባችሁ። ሆቴል እንዴት ተደርጎ መተዳደር እንዳለበት ማወቅ አለባችሁ። የምትፈልጉትን ነገር ማወቅ አለባችሁ። የት የት ቦታ ሆቴል ቢገነባ location ኑ ጥሩ ሊሆን ይችላል። ለዓለም አቀፍ ተቋማት የቀረበ ቦታ መሆን አለበት። ለኤርፖርት የቀረበ ቦታ መሆን አለበት። አካባቢው ላይ ልክ እሱ የሚሰሩ አይነት ሰዎች፣ ሆቴሎች ሊኖሩ ይገባል። ስታንዳርዱ፣ ቦታው፣ የከተማው master plan ለሆቴሎች የተመደበና የቀረበ መሆን መቻል አለበት። ለምሳሌ ከተሞቻችን ላይ ካያችኋቸው ሆቴሎች አንድ አካባቢ ላይ ነው። ለምሳሌ አሁን ካሳንቺስ ላይ እጅግ በጣም ብዙ ሆቴሎች ይኖራሉ። ለምሳሌ እዛ አካባቢ ይሄ ከካሳንቺስ እስከ ስቴዲየም ባለው area ላይ ሂልተን አለ፣ ጊዮን አለ፣ ሸራተን አለ፣ ራዲሰን ብሉ አለ፣ ኢንተርኮንቲኔንታል አለ፣ ጁፒተር አለ። አካባቢውን እዩት። ሌላም ሌላም ሆቴሎች ወደፊት ሊገነቡ ይችላሉ። አሁን አሁን ካያችኋቸው የባንክ አገነባብ ሂደቶችን ይሄ ሜክሲኮ ሰንጋተራ አካባቢን በብዙ ባንኮች እዛ አካባቢ ሄዷል። እና አንዳንዴ የምትፈልጉትን ነገር ማወቅ ነው። ሆቴል የምትፈልጉ ከሆነ ስለ ሆቴል ማወቅ፣ መኪና የምትፈልጉ ከሆነ ስለዛ መኪና ማወቅ፣ ዲግሪ የምትፈልጉ ከሆነ ስለምትማሩት ትምህርት ከሆነ የምትፈልጉት ወይ ማስተርስ መስራት ወይ ደግሞ ሕክምና ከሆነ ማጥናት የፈለጋችሁ ስለ ሕክምና ማወቅ።
እርግጠኛ የምትፈልጉትን ነገር ማወቅ አለባችሁ። ለዛም ደግሞ እየተገነባችሁ በዛ አቅጣጫ እየተገነባችሁ መምጣት አለባችሁ። ለምሳሌ አንዳንድ ተማሪዎች 9ኛ፣ 10ኛ፣ 11ኛ፣ 12ኛ ሲሆኑ የሚመርጡትን ትምህርት ሰዎች ናቸው የሚመርጡላቸው፣ ወይ ሁኔታዎች፣ ወይም ይሄ ያበላል የሚል ነገር። የሆነ ሰው የሆነ ሕክምና ወይም ሐኪም መሆን ከፈለገ ገና ካሁኑ ወደ ሕክምና መስመር ውስጥ፣ ወደ ሐኪምነት መስመር ውስጥ የሚያስገባውን ነገር ማወቅ አለበት። ያ ነው የምትፈልጉትን ነገር ማወቅ ማለት። ስለዚህ የትኩረት ሚስጥር የገባው ሰው የሚፈልገውን የሚያውቅ፣ በዛ አቅጣጫ የሚገነባ ሰው ነው ማለት ይሄ ነው። የምትፈልጉትን ነገር ደግሞ ምን እንደሆነ በሚገባ ካላወቃችሁ ያያችሁትን ነገር ሁሉ ለመጨበጥ የምትሯሯጡ ሰዎች አይነት ባህሪ ትይዛላችሁ። እንደዚህ አይነት ሰዎች ደግሞ የትኩረት ችግር ውስጥ ያሉ ሰዎች ነው። የትኩረት ችግር ደግሞ ይሄ የአይምሮ disorder ውስጥ ናችሁ ማለት ነው። የሆነ ከ300 ምናምን የአይምሮ disorder ኦች ውስጥ አንድ ወይ ሁለት ወይ ሶስቱ እያጠቃችሁ ነው ማለት። ለምን የምትፈልጉትን ነገር አታውቁም ማለት ነው። ለምሳሌ አሁን ጥሩ ምሳሌ ማንሳት የምንችለው የንስርን ባህሪና የአንድ የውሻን ባህሪ ነው። ንስር የሚፈልገውን ነገር ያውቃል፣ የሚበላ ነው። ውሻም የሚፈልገውን ነገር እኮ ያውቃል፣ የሚበላ ነው። ነገር ግን ሁለቱ የሚያተኩሩበት የአቅጣጫ ሂደት የትኩረታቸው መጠን ደረጃ እጅግ በጣም ይለያያል። እጅግ በጣም ይለያያል። ውሻ ያገኘውን ነገር ሲቀማምስ፣ ሲለቅ፣ እንትን ሲል፣ ከዛ ከዚህ ከዛ ከዛ ሲነካካ፣ አንዱን ቆፍሮ ሲቀብር፣ አንዱን ሲፈልግ፣ አንዱ ጋር ሲሄድ ምናምን ይውላል። ንስር ደግሞ focus ያደርጋል። ከ3 ኪሎ ሜትር ከፍታ በላይ ላይ ሆኖ የሚፈልገውን ነገር በጥራትና በትኩረት ያያል። ስለዚህ ያንን አይቶ ቀጥታ ሄዶ የሚፈልገውን ነገር ያገኛል። መሀል ላይ ምንም ነገር ቢገባ፣ ምንም ነገር ቢመጣ፣ የተሻለ ምግብ፣ የተሻለ እንስሳም ቢያይ መጀመሪያ ትኩረት ያደረገበት ነገር ላይ ይሄዳል። ስለዚህ የምትፈልጉትን ስታውቁ የትም አትባክኑም ማለት ነው። እና የምትፈልጉትን ማወቅ በሰፊውና በአጠቃላይ ከሆነው የህይወት ዓላማ መጀመርና ወደ ዕለት ኑሯችሁ የምታደርጉት ጉዞ ላይ በጠቀሜታ አለው። የምትፈልጉትን ማወቅ በህይወት ዓላማችሁ ላይ እጅግ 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 በጣም ጠቃሚ ይሆናል። ከህይወት ዓላማችሁም ደግሞ ባሻገር የየዕለት ኑሯችሁ ላይ የምታደርጓቸውን እያንዳንዷን ጥቃቅን ነገሮች ይወስናል። ያንን ስትወስኑ ደግሞ ባተሌ አትሆኑም፣ የትም አትባክኑም ማለት ነው። የምትፈልጉትን ነገር ታውቃላችሁ፣ በምትፈልጉት ነገር ላይ ትኩረት ታደርጋላችሁ ማለት ነው። አራተኛው ደግሞ አጣዳፊና አስፈላጊው መካከል መለየት። ለምሳሌ አንደኛው መሆን ለማድረግ ከፈለጋችሁት ዓላማ አንጻር አስፈላጊ የሆነና ግድ መደረግ ያለበት ጉዳይ ሲሆን፣ ሌላኛው ደግሞ ሁለተኛው ማለታችን ነው፣ ብንተወው ወይም ብናዘገየው ብዙም ሊጎዳን የማይችል ነገር ሊሆን ይችላል። እድል ብንሰጠው፣ ነገ ብናረገው፣ ከነገ ወዲያ ብናረገው፣ ብናዘገየው ከዋና የህይወት ዓላማችን አንጻር ሲታይ ያን ያክል መሰረታዊ ፍላጎት ላይሆን ይችላል። ብዙ ጊዜ በህይወት ውስጥ ሁለት ነገሮች ይመጣሉ። ዋናው ህልምና ለዋናው ነገራችን አስፈላጊ የሆኑ ነገሮች ይመጣሉ። ብዙም ደግሞ ከዋናው ዓላማችን ጋር በጣም ባይቆራኙም ግን ለሚቀጥለው ቀን፣ ለሚቀጥሉ ሳምንታት ብናስተላልፈው ያን ያክል ዋና ዓላማችንን የማይበጠብጥ ሁነት ይሆናል። ይሄ ነው ትክክለኛና ወሳኙ ጉዳይ እዚህ ጋር ነው። አጣዳፊውንና አስፈላጊውን መለየት። የትኛው ነው የሚያጣድፋችሁ? ለምሳሌ ሚስታችሁ ታማ ሄዳችሁ ሆስፒታል ማሳከም እንዳለባችሁ እያወቃችሁ ከዋና ወይም ደግሞ ከዋናው ዓላማችሁ ጋር ግን የሚነቀንቅ ሊሆን ይችላል። እዚህ ጋር ነው አጣዳፊ ነው አስፈላጊ ነው ብሎ መለየት። የሚስታችሁን ህይወት ማትረፍ ነው አጣዳፊው ነገር ወይስ ለህልማችሁ ብር ማጠራቀም መቀጠልን ነው አስፈላጊው ነገር? እዚህ ጋር ነው ጨዋታው። አጣዳፊና አስፈላጊ የሆነውን ነገር መለየት ነው። አንዳንዶች አሁንን የሚባል ዛሬን የሚባል ነገር ሳይኖሩ ለ20ና ለ30 ዓመታቸው ላላቸው ቀጣይ ለሚመጣው ከ20 ከ30 ዓመት በኋላ ለሚመጣው ህይወት ቁጭ ብለው ተጨንቀው ቆጥበው የሆነ ነገር አድርገው ታያቸዋላችሁ። ትልቁ ቁም ነገር አጣዳፊውና አስፈላጊውን ነገር መለየት ነው። አሁን ላይ መሆን ማለት አሁን ላይ ስትሆኑ ነው። ዛሬ እናንተ ጤና ስትሆኑ፣ ዛሬ እናንተ በህይወት ስትኖሩ ነው ነገ የሚባል ፕላናችሁን፣ ነገ ላይ ያስቀመጣችሁትን ነገር፣ ነገ ላይ ልታሳኩ ያስቀመጣችሁትን ጉዳይ ለማሳካት ለመዘርጋት የምትጥሩት አጣዳፊውና አስፈላጊው መካከልን መለየት ስትችሉ ነው። ይሄም ደግሞ የትኩረት ደረጃችሁን ከፍ የሚያደርግ ነው። ስለዚህ የትኩረት ሚስጥር ማወቅ ይህንን እንድትለዩ ያደርጋችኋል። ስለዚህ ትኩረታችሁን ጉዳይ ላይ እጅግ እጅግ በጣም አስፈላጊ የሆነ እይታ ያስፈልጋችኋል ማለት ነው። አምስተኛው ልናነሳው የሚገባን ነገር በሚያስፈልገንና በምንፈልገው ነገር መካከል ላይ ያለውን ልዩነት አጣርቶ ማየት ነው። ለእኛ በሚያስፈልገንና በምንፈልገው መካከል ያለ ልዩነት፣ እውነት የትኛው ነው የሚያስፈልገን፣ የትኛው ነው ለእኛ ህይወት ቀጣይነት፣ ለእኛ ህይወት የህይወት ዓላማ የሚያስፈልገን፣ እኛ የሚያስፈልገን የትኛው ነው የሚለውን ማጣራት ይፈልጋል። የምንፈልገው ነገር ደግሞ ምንድን ነው፣ ከእኛ ህይወት ዓላማ ጋርስ ይቆራኛል ወይ ብሎ ማየትና መመዘንም ደግሞ የትኩረት አቅጣጫችሁን በደንብ ያሳድጋል። የምትፈልጉትን ነገር ላይ ታረጋላችሁ። የምትፈልጉትን ነገር ባረጋችሁ ቁጥር ደግሞ በትክክል በትክክል የእናንተ ህይወት በምትፈልጉት ነገር ላይ ማተኮር ይጀምራል። ያን ካላረጋችሁ ግን የምትፈልጉት ነገር ላይ እንጂ በሌላችሁ ነገር ላይ ማተኮር ትጀምራል። በምትፈልጉት ነገር ላይ ማተኮር ታቆሙና በሌላችሁ ነገር ላይ ማተኮር ትጀምራላችሁ። ስለዚህ የሚያስፈልጋችሁና የምትፈልጉትን መካከል ያለውን ልዩነት ማወቅ አለባችሁ። ለምሳሌ እናንተ እንደ ወፍ ክንፍ አውጥታችሁ መብረር ትፈልጉ ሊሆን ይችላል። የሚያስፈልጋችሁ ግን የተጣራ ኦክስጅን ሊሆን ይችላል። ስለዚህ ብዙ ማተኮር ያለባችሁ የምትፈልጉት ሳይሆን እናንተ የሚያስፈልጋችሁ፣ ለእናንተ ህይወት፣ ለእናንተ ህይወት ዓላማ፣ ለእናንተ ነገሮች የሚያስፈልጋችሁን ነገር ላይ የትኩረት አቅጣጫችሁን እዛ ላይ ማድረግ አለባችሁ። የትኩረት አቅጣጫችሁን እዛ ላይ ስታደርጉ እንደ ብኩን ሰው የምትፈልጉት ነገር ላይ እንጂ በሌላችሁ ነገር ላይ አታተኩሩ ማለት ነው። የብኩን ሰው ሂደት የሚታወቀው ትኩረት ያጣ ሰው፣ ጥበብ የሌለው ሰው፣ wisdom የሌለው ሰው የሚያስታውቀው በዚህ ነው። የሚፈልገው ነገር ላይ አይደለም የሚያተኩረው፣ የማያስፈልገው ነገር ላይ ነው የሚያተኩረው። እንደውም እዚህ ጋር በጣም ጥሩ ምሳሌ መሆን የሚችለው አብዛኛው ሰው ሱፐር ማርኬት ሲገባ እዩ። እናንተም ልትሆኑ ትችላላችሁ። በዚህ አጋጣሚ ምሳሌ የምትሆኑ ሰዎች ግን እዩ፣ ሱፐር ማርኬት ውስጥ ወይ ሸዋ ሱፐር ማርኬት ወይ ኦልማርት ወይ የሆነ ቦታ ላይ ገብታችሁ አብዛኛው ነገር የገባው የጥርስ፣ እንግዲህ እዛ ውስጥ የገባው ሰው የጥርስ ሳሙናና ብሩሽ ሊሆን ይችላል ሊገዛ የገባው። የጥርስ ሳሙናና ብሩሹን ብቻ ገዝቶ መውጣት ሲገባው ሲዞር ይውላል ሱፐር ማርኬቱ 30 40 ደቂቃ። ያንን ያነሳል ያስቀምጣል፣ ያንን ያነሳል ያስቀምጣል፣ ያንን ያነሳል ያስቀምጣል፣ ያንን ያነሳል ያስቀምጣል፣ ያችን ታነሳለች ታስቀምጣለች፣ አሻንጉሊት ታያለች፣ ካርቦን ያያል አንዳንዱ ሰው፣ አንዳንዱ ሰው ነጭ ወረቀት ያያል፣ አንዳንዱ ሰው ሶፋ check ያደርጋል። በተለይ ሸዋ ሱፐር ማርኬት ውስጥ አንዳንዱ ሰው የሆነ ነገር ያያል። የሚፈልገው ነው። አዎ የሚፈልገው ነው። ነገር ግን የገባው የሚያስፈልገውን ነገር ሊገዛ ነው። አሁን እዚህ ጋር ነው ምርጫው። የምትፈልጉት ነገር ላይ አይደለም የሚያስፈልጋችሁ። እናንተ የሚያስፈልጋችሁ ነገር ምንድን ነው? ለእናንተ የሚሆነው ነገር ምንድን ነው? ለእናንተ በዚህ አሁን ባላችሁበት የ life status ውስጥ፣ አሁን ባላችሁ የ financial freedom ውስጥ፣ አሁን ባላችሁ አቅም ውስጥ ለእናንተ የሚያስፈልጋችሁ ምንድን ነው? በዚህ በአሁን ባላችሁት ሁኔታ ውስጥ ማለት ነው። ከዚህ ሁኔታ ስትወጡና ነገሮቻችሁ ከፍ ሲሉ የሚያስፈልጋችሁን የምትፈልጉት ሊሆን ይችላል። የምትፈልጉትና የሚያስፈልጋችሁ በጣም ይለያያል። ይህን በደንብ እንዲገባችሁ እዚህ ጋር እፈልጋለሁ። ድንገት አማርኛው ተቀራራቢ ስለሆነ ግራ ካጋባችሁ፣ ለእናንተ የሚያስፈልጋችሁ አለ፣ ደግሞ የምትፈልጉት አለ። በዚህ ሁለት መካከል ላይ የትኩረት አቅጣጫችሁን ማዘመን ነው ትልቁ ሚስጥር። ትልቁ ሚስጥር እዚህ ጋር ነው። ስለዚህ ሱፐርማርኬት ስትገቡ ያላችሁን experience መሰረት አድርጎ፣ የሆነ ዕቃ ልትገዙ ስትሉ ያላችሁን ነገር መሰረት አድርጎ የምፈልገውን ነው ወይስ የሚያስፈልገኝ ነው ለእኔ መቅደም ያለበት የሚለውን የትኩረት አቅጣጫችሁን ማዘመን ይኖርባችኋል ማለት ነው። ስድስተኛው እንግዲህ እያሳነሳችሁ መሄድ ማለት ነው። ምን ማለት ነው እያሳነሳችሁ መሄድ? ያላችሁን ግንኙነት ስርዓት ያለው ግንኙነት ማድረግ ማለት፣ ያላችሁን ግንኙነት በእናንተ ህይወት ዓላማ ውስጥ ማጠርና ማስቀመጥ ማለት ነው። ለምሳሌ በመቶ የሚቆጠሩ ሰዎች የምታውቋቸው ሰዎች ሊሆኑ ይችላል። በመቶ የሚቆጠሩ ሰዎች ልደታቸው ሊሆን ይችላል። በመቶ የሚቆጠር ሰዎች ሀዘን ሊያጋጥማቸው ይችላል። በመቶ የሚቆጠር ሰዎች ሰርጋቸው ሊሆን ይችላል። በመቶ የሚቆጠሩ ሰዎች የምታውቋቸው ሆስፒታል ታመው ሊገቡ ይችላሉ። በመቶ የምታውቋቸው ሰዎች የሆነ ነገራቸው ስራ እድገት አግኝተው የደስ ደስ ሊጋብዟችሁ ይችላል። እነዚህን ሁሉ ማስደሰት አትችሉ። እያሳነሳችሁ መሄድ የሚባለው ይህን ግንኙነታችሁን ልታረጉ የምትፈልጉትን ነገር በዓላማችሁ ልትኖሩለት በፈለጋችሁት ዓላማ ልክ እየመዘናችሁት መሄድ ማለት ነው። ሌላው እያሳነሳችሁ መሄድ ማለት አሁን የምትኖሩበት ዓለም የደረሰችበትን ሂደት እያያችሁ ነው። ይሄ ሂደት የመረጃ ዘመን ይባላል። እንግዲህ በጣም በትላልቅ የመረጃ ሂደቶች የታጀበ ነው። ማሰብ የፈለጋችሁትን ነገር ላይ እንዳታተኩሩ አፍታ የማይሰጥ የተለያዩ አይነት ቀልብ የሚስቡ ጉዳዮች መካከል ውስጥ እየዋለላችሁ ነው የምትገኙት። ስለዚህ በዚህ ሂደቶች ውስጥ በእያንዳንዷ ሰከንድ ውስጥ ወደ እናንተ የሚመጡትን በዚህ በመረጃ ዘመን ውስጥ የሚመጣውን ፍሰት በጥንቃቄ ማየት፣ እያሳነሳችሁ መሄድ ማለት ነው። ወደ እናንተ የሚመጣውን የምትመለከቱትን ቀን በቀን እያያችሁት የምትሄዱትን ነገር ወደ እናንተ ህይወት ውስጥ ስታመጡት ከትልቁ ዓላማችሁ መኖር ከምትፈልጉት ነገር ጋር እያሳነሳችሁ እየመዘናችሁ መሄድ ማለት ነው። እና በዚህ ጉዳይ ላይ በትክክል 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 እያሰባችሁ እያመዛዘናችሁ መሄድ አለባችሁ። ለምሳሌ ጊዜያችሁን የምትሰጧቸው ነገሮች ከእናንተ ህይወት ዓላማዎች ጋር በምን ይገናኛሉ? ምንድን ነው ጥቅማቸው? ምን የሚያገናኛቸው ነገር አለ የሚለውን በዝርዝር ማየት ነው። እያሳነሳችሁ መሄድ ማለት እያሳነሳችሁ መሄድ አሁንም ደግሜ የምነግራችሁ ያላችሁ ህልማችሁ ወይም ልትኖሩ የምትፈልጉትን ነገር የበላይ ማድረግ ማለት ነው። በእናንተ ህይወት ውስጥ ልታከናውኑ የምትፈልጉትን ነገር ትልቁ መመዘኛችሁ እሱ ነው። ከሱ ሊበልጥ የሚችል ነገር አለመኖር ማለት ነው። ከሱ የሚበልጥ የሚችል ነገርን አለማስቀመጥ ማለት፣ እያሳነሱ መሄድ ማለት። ስለዚህ ይህንን ጉዳይ በደንብ ስናብራራላችሁን ማለት ነው። አሁን በየቀኑ የምታዩቸው በዚህ መረጃ ፍሰቶች ውስጥ፣ በተለያዩ social media ዎች ውስጥ፣ በተለያዩ የዩቲዩብ page ውስጥ፣ የመዝናኛ አውታሮች ውስጥ፣ ቅዳሜ እሁድ የምትዝናኙባቸው ቴሌቪዥን ፕሮግራሞች፣ የተለያዩ አይነት ነገሮች ብቻ በየምሽት ክበቡ፣ በየካፌው፣ በየእንቅስቃሴ ቦታ ላይ፣ በየገበያው፣ በየመንገዱ፣ በየትራንስፖርቱ የምታወራቸው፣ የምትሰሟቸው፣ የምታቀብሏቸው፣ የምተነትኗቸው፣ የምትቃወሟቸው፣ የምትደግፏቸው፣ በአጠቃላይ በህይወት ክንውናችሁ ውስጥ ያሉ ነገሮች ከናንተ ከዋናው ህልም ጋር ከምትፈልጉት ነገር ጋር ምን አይነት ግንኙነት አላቸው? ምን አይነት ተዛማጅ ነገር አላቸው? ምን ያህል ይጠቅሙናል የሚለውን ነገር መለየት የመለያ መንገድ ነው እያሳነሱ መሄድ ማለት። ስለዚህ ብዙ ነገሮቻችሁን የምትመዝኑበት ሚዛን ህልማችሁን ለማሳካት ያወጣችሁትን እቅድ፣ የዝርዝር ደግሞ የተግባር እቅዶቻችሁን መሰረት አድርጋችሁ ነው ሁኔታዎችን ማከናወን ያለባችሁ ማለት። ስለዚህ እያሳነሳችሁ መሄድ ማለት ይህንን ይመስላል። ይሄ ነው። ስለዚህ በእነዚህ እንግዲህ ባነሳናቸው ስድስት መሰረታዊ ነገሮች ውስጥ ለእናንተ የሚጠቅሟችሁን እንግዲህ በእናንተ መረዳት በእናንተ ዝግጁነት መጠን እየተገበራችሁት ብትሄዱ የተሻለ የሆነ የአኗኗር ዘይቤ ውስጥ ትገባላችሁ ማለት ነው። እናም የምታተኩሩባቸው ነገሮች እንግዲህ መጀመሪያ አካባቢ ስንል እንደነበረው የምታተኩሩባቸው ነገሮች በብዛት የምትስቡት ኃይላችሁን ሁሉ ወደ ትኩረት አቅጣጫችሁ የሚፈስ ሲሆን ነው። የትኩረታችሁ አቅጣጫ ደግሞ ለዓለም ያላችሁ ግንዛቤና ሁኔታዎች የምትወስኑበት ነገር ነው። ይህንን ተደጋጋሚ ቀን 6 ላይ ቀን 7 ላይ በደንብ አድርገን ያነሳናቸው ሀሳቦች ናቸው እና በዚህ ትኩረት አቅጣጫችሁን በማስተካከል ብቻ የምትፈልጉት ነገር ላይ እንጂ በሌላችሁ ነገር ላይ አለማተኮር የሚባለውን ዝንባሌ መልካም መልካም አጋጣሚዎች ላይ እንድታተኩሩ ያደርጋችኋል። ተጨማሪ መልካም አጋጣሚዎችም ወደ እናንተ እንዲመጣ መንገድ ይከፍታል ማለት ነው እና በስኬታችሁ ላይ አተኩሩ፣ ስኬቶቻችሁን ወደ እናንተ ይመጣሉ ማለት ነው። ልታሳኳቸው ልታረጓቸው የምትፈልጓቸውን ነገሮች በሙሉ ከእናንተ ዓላማ ጋር እየመዘናችሁ እዛ ነገር ላይ ትኩረት ማድረግ ማለት ነው። ስለዚህ ይህንን ደግሞ ልማድ ወደ እናንተ ህይወት ውስጥ ሊያሳድጉ የሚችሉ የግለሰብ ጥያቄዎችን አሁንም እንጠይቃለን። የእናንተ የግል ጥያቄ ልትመልሷቸው የሚገቡ ጥያቄዎችን የትኩረት አቅጣጫችሁ የት ጋር እንዳሉ በደንብ ደግሞ አሁን በተረዳችሁበት መረዳት ደግሞ ራሳችሁን የምትፈትሹበት ጥያቄዎችን እናስቀምጣለን። እንግዲህ ጥያቄ 1 ያላችሁበት ሁኔታ እንዴት ማሻሻል ትችላላችሁ የሚል የግል ጥያቄ ራሳችሁን ጠይቁ። አሁን ያለሁበትን ይሄ 96 ቦታ ላይ የተበታተነ ሐሳቤን እንዴት አድርጌ ወደ አንድ ወደምፈልገው ትኩረቴ ወዳለበት አቅጣጫ ወይም ለኔ እንዲሆንልኝ ወደምፈልገው ነገር እንዴት አድርጌ ላመጣው እችላለሁ የሚለውን ጥያቄ በትክክል ማስታወሻችሁ ላይ እንድትመልሱ አበረታታለሁ። ሁለተኛው ደግሞ ማመስገን ያለብኝ ነገር ምንድን ነው? ይሄ ግልጽ አድርጋችሁ ማየት ያለባችሁ ነገር አለ። የትኩረት አቅጣጫችሁን ማመስገን ያለባችሁ ነገር ምንድን ነው? ቀጥሎ በዚህ ሰዓት በህይወቴ ውስጥ ያለ ድንቅ ነገር ምንድን ነው የሚል የግለሰባዊ ጥያቄ መጠየቅ አለባችሁ። የግል በዚህ ሰዓት በህይወቴ ውስጥ ያለ ድንቅ ነገር ምንድን ነው? አሁንም ያላችሁን የትኩረት አቅጣጫና የምትፈልጉት ነገር ላይ ናችሁ የምታተኩሩት ወይስ የሌላችሁ ነገር ላይ ነው የምታተኩሩት የሚለውን አሁንም ይህንን መረጃም ከሰጠንም በኋላ ያላችሁን ወቅታዊ አቋም፣ ቀጥሎ ደግሞ ከፈለግኩ አሁን ደስተኛ ልሆን የምችልበት ነገር ምንድን ነው የሚለውን ጥያቄ አንሱ። አሁን ከፈለግኩኝ ደስተኛ ልሆን የምችልበት ነገር ምንድን ነው የሚል የግል ጥያቄ መልስ መመለስ መቻል አለባችሁ። በመቀጠል ይህን ነገር ከ10 ዓመታት በኋላ አስፈላጊ ነው ወይ የሚል የግል ጥያቄ አክሉበት። ይህ ነገር ከ10 ዓመታት በኋላ አስፈላጊ ነገር ነው የሚል ነገር ጠይቁበት። በተለይ አሁን እየፈለጋችሁ ያላችሁ የትኩረት አቅጣጫችሁ ያለበትን ሂደት በዚህ ጥያቄ መገምገም ትችላላችሁ ማለት ነው። እና እንግዲህ በእነዚህ ጥያቄዎች መሰረት ራሳችሁ ልጠይቋቸው የሚገቡ ጥያቄዎች፣ ልትመልሷቸው የሚገቡ ነገሮች እንዳሉ ማስተዋል ይኖርባችኋል ማለት ነው። እንግዲህ እነዚህን የግል ጥያቄዎች ከመለሳችሁ በኋላ ዛሬ የሰማሁት የቀን 12 training፣ የቀን 12 ስልጠና ጥሩነቱ ለእኔ የሚጠቅመኝ የህይወት ዓላማዬ ላይ የሚጠቅመኝ ነገር ምኑ ላይ ነው የሚለውን ነገር ለይታችሁ መመለስ አለባችሁ። ይህን ከመለሳችሁ በኋላ ነገሮችን የተሻሉ ለማድረግ ምን ማድረግ አለብኝ የሚል የግል ማስታወሻ ልትይዙ ይገባል። ዝርዝር እቅድ ልታወጡ ይገባል ማለት ነው። እናም እንግዲህ ዛሬ የነበረን ነገር ቀን 12 የምትፈልጉትን ነገር ላይ እንጂ በሌላችሁ ነገር ላይ አታተኩሩ የሚለውን የቀን 12 ስልጠና ሂደት የፈለግነው ልናነሳችሁ የፈለግነውን አንኳር አንኳር ነገሮች ስንደግምላችሁ በጣም በጣም መሰረታዊ ነገር በህይወት ዓላማችሁ ውስጥ የምትፈልጉት ነገር ላይ ብቻ አተኩሩ። ብዙ ጊዜ የስበት ህግ የማይሰራበት አንዱና ዋነኛው ምክንያት ይሄ ነው። የምናተኩሩበት ቦታ የተለያየ ስለሆነ፣ የተበታተነ ስለሆነ፣ ካስቀመጥነው ከፈለግነው ዓላማ ጋር ሊገናኝ ስለማይችል ነው። ስለዚህ የምትፈልጉትን ነገር መጀመሪያ ለዩና እወቁ። የምትፈልጉትን ነገር ከ10፣ ከ20 ዓመት፣ ከ15 ዓመት፣ ከ5 ዓመት በኋላ ከእናንተ ህይወት ጋር ቁርኝነት አለው ወይስ ዝም ብሎ ሰው ስላረገው፣ ሰው ስላለው፣ ሰው ስለፈለገው፣ ሰው ላይ ስላያችሁት ነው እየፈለጋችሁ ያላችሁት የሚለውን ግልጽ የሆነ ጥያቄ ራሳችሁ መጠየቅ መቻል አለባችሁ። ስለዚህ መጀመሪያ የምትፈልጉት ነገር ምንድን ነው ማወቅ፣ የምትፈልጉትን ማወቅ፣ ከዛ የምትፈልጉትን ነገር ላይ እንዴት የትኩረት አቅጣጫችሁን ማሳደግ እንዳለባችሁ የግል ክህሎቶቻችሁን ከፍ ማድረግ፣ ከዛ በኋላ እንዴት አድርጋችሁ ደግሞ ትኩረታችሁን አጠንክራችሁ ወደሚቀጥለው step እንዴት ማደግ እንዳለባችሁ ደግሞ ማብሰልሰል፣ ማየት፣ መረዳት፣ ማጣጣም ይገባችኋል ማለት ነው። ስለዚህ ለዛሬ የነበረን በምትፈልጉት ነገር ላይ እንጂ በሌላችሁ ነገር ላይ አታተኩሩ የሚለውን ሀሳብ ይህንን ይመስላል። እናመሰግናለን። መልካም ጊዜ።